በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ ኪራሙ ወረዳ የኦነግ ሸኔ ናቸው በተባሉ ታጣቂዎች በአካባቢው ነዋሪዎች ላይ ብሔርን መሰረት ያደረገ ጥቃት ማድረሳቸው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኢሰመኮ ዛሬ ባወጣው ጋዜጣዊ መግለጫ ነሐሴ 12 ቀን 2013 ዓ.ም በታጣቂዎች በተፈጸመው ጥቃት ከ150 በላይ ነዋሪዎች መገደላቸውን የአካባቢው ነዋሪዎችና ሌሎች ሰዎች አስረድተውኛል ብሏል። ነሐሴ 11 ቀን 2013 ዓ.ም በአካባቢው ተሰማርተው የነበሩ የጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን የኦነግ ሸኔ ናቸው በተባሉ ታጣቂዎች ብሔርን መሰረት ያደረገ ጥቃት ማድረሳቸውና ሁኔታው በከፍተኛ ሁኔታ አሳሳቢ መሆኑንም ኮሚሽኑ ገልጿል። ኮሚሽኑ በመግለጫው አክሎም በታጣቂዎች ጥቃት የተነሳ ሌላው የወረዳው ነዋሪዎች በተለይም ሴቶችና ሕፃናት ወደ አጎራባች አካባቢዎች መሸሻቸውንና በቀጣይ ቀናት ከነዋሪዎች የተውጣጡ ሰዎች ብሔርን መሰረት ያደረገ የአጸፋ ጥቃት በማድረሳቸው 60 ሰዎች መገደላቸውን፣ ነዋሪዎችም ወደ አማራ ክልልና ወደ ኪራሙ ከተማ መፈናቀላቸውን ኮሚሽኑ ተረድቻለሁ ብሏል። በአሁኑ ወቅት የጸጥታ ኃይሎች ወደ አካባቢው በመመለሳቸው ጊዳ ኪራሙ ወረዳ የተረጋጋ መሆኑን ነዋሪዎቹ ያስረዱ ቢሆንም በጊዳ ኪራሙና በሌሎች አጎራባች ወረዳዎች አሁንም ድረስ የጸጥታ ስጋት እንዳለ ነው ኢሰመኮ ያስታወቀው። የአካባቢው ጸጥታ የደረሰበት አስጊ ደረጃ ወደ አጎራባች አካባቢዎች እንዳይዛመትና የበለጠ ሰብአዊ ቀውስ እንዳያደርስ አስቸኳይ እርምጃ አስፈላጊ መሆኑንም ኮሚሽኑ አሳስቧል። የኢሰማኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በቀዳሚነት የክልሉ የጸጥታ ኃይሎች ከፌዴራል የጸጥታ ኃይሎች ጋር እንዲቀናጁና የአካባቢውን ነዋሪዎች ደህንነት እንዲያረጋግጡ እንዲሁም የፌዴራልና የኦሮሚያ ክልል መንግስት ለጥቃቱ መፈጸም ክፍተት የፈጠረው የጸጥታ ኃይሎች ከአካባቢው መውጣት ምክንያቱን እንዲያጣሩ በአጽንኦት ጥሪ አቅርበዋል። በተለይም በአካባቢው ተሰማርተው የነበሩ የጸጥታ ኃይሎች ስምሪትና እንቅስቃሴን የተመለከተ አሰራር ተገቢው ምርመራ ሊደረግበት ይገባል ብለዋል።